መገናኛ ብዙኃን ለሀገራዊ ምክክሩ የሚሰጡት የዘገባ ሽፋን እንዳለ ሆኖ ጎን ለጎን ግን መለያየትን የሚያሰፉ አጀንዳዎችን ከማሰራጨት ሊቆጠቡ እንደሚገባ ተነግሯል።
የተባለው መገናኛ ብዙኃኑ ለኢትዮጵያ ሀገራዊ ምክክር መሳካት እያበረከቱ ስላለው አስተዋጽኦ ለመነጋገር በተሰናዳው መድረክ ላይ ሲሆን፣ ምክክሩ የተሳካ እንዲሆን ካስፈለገ የሚሰራጩ ዘገባዎች የዜጎችን የቀደመ ቁስል የሚያሽሩ እንዲሁም አቀራራቢና በተለያዩ የሀሳብ ጽንፍ ላይ ያሉ ዜጎችን የሚያሳትፉ ሊሆኑ ይገባል ነው የተባለው። አቤል አበበ በጉዳዩ ላይ ተከታዩን ዘገባ አሰናድቷል።
የኢትዮጵያ መገናኛ ብዙኃን ምክር ቤት በዛሬው ዕለት ያሰናዳው ምክክር የሀገሪቱ መገናኛ ብዙኃን በሀገራዊ ምክክር ሂደቱ ላይ የነበራቸውን ድርሻ የመፈተሽ ብሎም የመገናኛ ብዙኃኑ ለምክክር ኮሚሽኑ የሚያስገቡትን አገራዊ አጀንዳ መለየት ላይ ያተኮረ ነበር። አመዛኙን ጊዜ የወሰደውና በምሁራን ገለጻዎች የተደረገበት ዋነኛው ጉዳይ ግን የኢትዮጵያ መገናኛ ብዙኃን በሀገራዊ ምክክር ሂደት ውስጥ እየተወጡ ያለው ሚና እንዴት ያለ ነው የሚለው ጉዳይ ነበር። የኢትዮጵያ አገራዊ ምክክር ኮሚሽን ለ3 ዓመታት የተጠጋውን የስራ ጊዜውን ዞር ብሎ በመገምገም ስለዚሁ የመገናኛ ብዙኃኑ ሚና ሲናገር ስራውን ከማደናቀፍ ይልቅ በአመዛኙ በጎ ሚና እንደተወጡ ነው የሚያምነው።
የሰዎች ጋር ተነጋግረን፣ የኢትዮጵያ ሚዲያ ውስጥ active ያሉትን ባለስልጣኖችን ማነጋግረን፣ የሚታረሙ ነገሮች አርመን ፈጠን ባለ ሁኔታ ወደ ስራ ገብተን ባደረግናቸው የሀገራዊ ምክክር አጀንዳ አሰባሰብና መረጣ ውስጥ በየክልሉ ተሳትፎ ሚዲያው ጥሩ አስተዋጽኦ አድርጎልናል። Majority አብዛኛው ሚዲያ ማለት ለዛም እናመሰግናለን። ከዛ ውጭ ደግሞ ፈር የለቀቀ አነጋገርና ፈር የለቀቀ ሀሳብ ያላቸው ለመወያየት ፈቃደኛ ነው። Opinion difference ሁልጊዜ ይፈቀዳል።
በተለያዩ ዩኒቨርሲቲዎች የጋዜጠኝነት ትምህርት ላይ የተሰማሩ ምሁራን ግን የሚዲያው አበርክቶ ሲታይ ቀጥታ ለምክክር ኮሚሽኑ ከሰጠው የዘገባ ሽፋን መስፋትና ማነስ ጋር ብቻ መሆን የለበትም ባይ ናቸው። ይልቁንም የመመካከር ሂደቱ እንዳለ ሆኖ መገናኛ ብዙኃኑ ጎን ለጎን እየተካሄዱ ያሉ ግጭቶችንም ሆነ ሌሎች ህብረተሰቡ ስስ የሆነባቸውን ጉዳዮች የሚዘግቡበት መንገድም ለሀገራዊ መግባባት እንቅፋት የመሆን እድሉ የሰፋ ስለሆነ ትኩረት ሊሰጥበት የሚገባ ስለመሆኑ አስተውለናል ነው የሚሉት።
ሁሉም የሚናገርበት፣ ሁሉም ጉዳይ ነው የሚልበት መሆን መቻል አለበት። ግጭት ውስጥ ያሉ አካላትም ድምጻቸውን ማሰማት መቻል አለባቸው። ስለ ሰላምና ስለ ውይይት የሁሉም ድርሻ ሊኖረው ይገባል ብዬ ነው የማስበው። ነገር ግን እየሆነ ያለው በተለይ political elite ኡን ይዞ በሚዲያ የማስተላለፍ ስራ ነው የሚሰራ። በዚህም የተነሳ የምክክር ኮሚሽኑ ስራ የፖለቲካ ስራ እስኪመስል ድረስ።
በየቦታ ላይ የሚደረጉ ስብሰባዎችን ከማቅረብ አኳያ የሚደረጉ ጥረቶች አሉ። ግን ምንድን ነው፣ አብዛኛው ሰው occupied የሆነው በሀገሪቱ ውስጥ ያለው የ security problem እና ብዙ conflict ኦች አኳያ ስለሆነ ሚዲያ ውስጥ የሚሰሩት ደግሞ መላእክቶች አይደሉም። ብሔር አላቸው፣ ቋንቋ አላቸው፣ አካባቢ አላቸው፣ ቤተሰብ አላቸው። የ conflict ሁሉ በእነሱ ላይ ነጸብራቅ የሚሆን ነገር ከመሆኑ የተነሳ በዚህ አይነቱ ውስጥ የሚሄድ ሚዲያ በብዙ መንገድ polarized የሆነና በተለያየ አይነት ጽንፍ ላይ ያለ ነገር ስለሆነ ብሔራዊ consensus ን build ከማድረግ አኳያ አንድ ላይ ተሰባስበው የሚሄዱ ነገር የሳሳ ነገር።
የሀገራችን መገናኛ ብዙኃን ለሀገራዊ መግባባት ከመስራታቸው በፊት በአስተዳዳሪዎቻቸው ፖለቲካዊ አመለካከት የተነሳ እዚህና እዚያ ተወጥሮ ያለውን የእርስ በርስ ግንኙነትና ክፍፍላቸውን ማጥበብ ይጠበቅባቸዋል የሚሉት ምሁራኑ፣ ብሔራዊ መግባባት ላይ መስራት ይህንን ተከትሎ የሚመጣ ተግባር መሆን አለበት ሲሉ ነው የሚሞግቱት። የኢትዮጵያ መገናኛ ብዙኃን ምክር ቤትም ቢሆን ከመዘገባቸው 90 አባል የሚዲያ ተቋማት ውስጥ በመሰሉ ችግር ውስጥ የተዘፈቁ መኖራቸውን ይናገራል።
Hate speech በሃይማኖትም ይሁን ሐሰተኛ መረጃም ይሁን ክልክል ነው። ይሄኛውን ደግሞ ተግባር ላይ አውለዋለሁ ብሎ ነው እየፈረመ አባል የሚሆነው ያለው። በተግባር ስናየው ግን ከመንግስት ሚዲያም ይሁን ከግል ሚዲያም ይሁን ከ social media ም ይሁን አላስፈላጊ የሆነ አስነዋሪ የሆነ hate speech እንሰማለን።
የግሉ private ኡ ላይ private business ownership ላይ focus አድርጎ የ business anchoring ላይ focus አድርጓል። State ሚዲያው ደግሞ ፖለቲካውን ለማስጠበቅ political beat ላይ ብቻ focus አድርጓል። የ social cohesion ለማምጣት፣ ማህበረሰባዊ ለውጥ ለማምጣት mid point ላይ የሚሰራ ሚዲያ እኛ ያጠናል ብዬ ነው የማስበው እንደ ሀገር።
ሚዲያ በዚህና በዚህ ጎራ ውስጥ እየተሳሳበ ያለ ከመሆኑ የተነሳ የምንፈልገውን አይነት national consensus ሊያመጣ የሚችል አይነት ትርክት ላይ በየጊዜው dwell እያደረገ ነው ብሎ አፍ ሞልቶ ለመናገር የሚያስቸግር ነገር ነው እና I think ከዚህ ነገር መውጣት ካለብን ሀገሪቱ ውስጥ ያሉ ሚዲያዎች የመንግስትም ሆነ የግልም ሆነ የተቃዋሚም ሆነ የምንም ሆነ የምንላቸው አንድ ላይ መጥተው ተወያይተው አንድ ነገር ከደረሱ በኋላ ነው ይህንን ትልቅ የሆነ የ national አጀንዳ ወደፊት ማራመድ የሚችሉ።
አገራዊ መግባባትን ለማምጣት በሚል የምክክር ኮሚሽኑ ጉዳዮች ላይ አተኩረው የሚሰሩ መገናኛ ብዙኃን በሌላ በኩል ደግሞ ከመንግስት አሊያም አመራር ላይ ካሉ አካላት በኩል በሚሰነዘሩና የመግባባት ሂደቱን የሚንዱ ቃላትን ተቀብለው የማስተጋባት ችግር ይታይባቸዋል የሚሉት የባህር ዳር ዩኒቨርሲቲ የጋዜጠኝነት ስነ ተግባቦት መምህሩ ዶክተር ነገሰ በላይ ይህ አይነቱ ተግባር ስራችንን ውሃ ቅዳ ውሃ መልስ የሚያደርግ ነው ሲሉ ይተቹታል።
ልትታረቅ እየሞከርክ፣ ያለፈውን ችግር ለመፍታት እየሞከርክ ዛሬ ዘራፊ፣ ቀማኛ የሚል ሌላ ቅጽል ስም እየሰጠህ መታረቅ ያስቸግራል። በሚዲያ ደግሞ እንደዚህ አይነት የቃላት ግድፈት ያለባቸው ፕሮግራሞችን መስራት ሰላሙንና ስምምነቱን ከማምጣት ይልቅ እንደገና ክፍፍሉን እያሰፋው ነው የሚሄደውና የቃላት ምርጫ የሆነ አካላት ስለተጠቀሙት ብቻ ሚዲያ ላይ መዋል አለብን ብዬ እኔ አላስብም።
ከዶክተር ነገሰ በተቃራኒ የቆመ ሀሳብ ያላቸው የአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር የሆኑት ዶክተር አብዲሳ ዘራይ በበኩላቸው በየወቅቱ ከባለስልጣናት የሚወርዱ ከፋፋይ ቃላትን የመጠቀም ጉዳይም ሆነ በሚዲያዎች መካከል ያለው የእርስ በርስ መሳሳብ መዋቅራዊ እንጂ በጋዜጠኛው ፍላጎት ላይ የተመሰረተ አይደለም ሲሉ ይሞግታሉ።
ጋዜጠኛ የፈለከውን አይነት ትምህርት አስተምረህ ብታወጣው እዛ ያለ የሚሰራበት ምህዳር ምንም የማይሆን ነገር ከሆነ ምንም ሊያደርግ አይችልም። ምክንያቱም የተለያየ gatekeepers የተቀመጡ አሉ፣ ቅድም የምንለው owners አሉ፣ የተለያየ interest group ኦች አሉ፣ ሚዲያውን በአንድም በሌላ መንገድ የሚያሾሩት። በዚህ ውስጥ professional ብለህ ተቀምጠህ ነፍስን ታስጨንቅ ይሆናል እንጂ ምንም የምታደርገው ነገር የለም። ይሄ እንግዲህ systemic በሆነ መንገድ structural መዋቅራዊ ችግሮች ስለሆኑ ይህንን ለዘለቄታው የምንፈታው የብሔራዊ ውይይቱ ራሱ አንድ ማህበራዊ contract፣ social contract ይዘን የምንመጣ ከሆነ በዚህ social contract ውስጥ ሊታሰብ ከሚገባው የሚዲያ ምህዳሩን ከመቀየር አኳያ አጠቃላይ አሰራሩና የያዙን ሁሉ የምንቀይርበትን ነገር ነው መነጋገር ያለበት።
የመገናኛ ብዙኃን በሀገራዊ ምክክሩ ላይ ያላቸውን አዎንታዊ ሚና ለማጎልበት የሚጠቅም ምክክር ያሰናዳው የኢትዮጵያ መገናኛ ብዙኃን ምክር ቤት እስከ ነገ በሚቀጥለው የምክክር መድረኩ የኢትዮጵያ መገናኛ ብዙኃን ያሏቸውን አገራዊ አጀንዳዎች በማሰባሰብ ለምክክር ኮሚሽኑ የሚያስረክብ ስለመሆኑም ተነግሯል።